በአማራ ክልል ግንባታቸው ቢጠናቀቅም በኃይል እጥረት ሳቢያ እስካሁን ወደ ስራ ያልገቡ 383 ፋብሪካዎች እንዳሉ ተገልጿል።
በክልሉ የኢንቨስትመንት አማራጮችን በተገቢ መልኩ መጠቀም እንዲቻል ቢሮክራሲን ከማስተካከል ጀምሮ ሰፋፊ ስራዎች እንደሚጠበቁም እንዲሁ ተነስቷል።
በኢንቨስትመንት ዙሪያ ከባለሀብቶችና ከባለድርሻ አካላት ጋር በባህር ዳር ውይይት ተደርጓል። በመድረኩ በተለያዩ የኢንቨስትመንት አማራጮች የተሰማሩ ባለሀብቶች ጥያቄዎችን አንስተው ምላሽና ማብራሪያ ተሰጥቷል።
የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ክልሉ ካሉበት ሰፋፊ ችግሮች መካከል አንዱ የሰላም ችግር መሆኑን አንስተዋል። ኃላፊነታችን ሰላምን ማረጋገጥና ልማትን ማፋጠን ነው ሲሉም ነው መልእክታቸውን ያስተላለፉት። በስፍራው የሚገኘው ባልደረባችን ለይኩን አለም ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። ለይኩን፣ እንደምን አምሽታል? እስቲ በዚህ መድረክ ላይ 383 ፋብሪካዎች ወደ ስራ መግባት እንዳልቻሉ ተጠቅሷል። ዋነኛው ችግር ምንድን ነው? ወደ ስራ ላለመግባታቸው ምንስ መፍትሄ እየተሰጠ ነው ለችግሩ?
አመሰግናለሁ ሰለሞንና አዳነች፣ እንደምን አመሻችሁ። በዚህ በባህር ዳር የአማራ ክልልን ኢንቨስትመንት የተመለከተ ፎረም በዛሬ ተከናውኗል። በዚህም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል እና ሌሎችም የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ባለሀብቶች፣ የኢንቨስትመንት ላይ የተሰማሩና ሌሎችም በዚህ ጉባኤ ላይ ተሳትፈዋል። በዋናነት ቀደም ሲል የጠቀስነውን ቁጥር ጨምሮ በአማራ ክልል መልማት እየቻሉ ወደ ስራ መግባት እየቻሉ በብዙ ፈተናዎች የታነቁ ጉዳዮች ናቸው በኢንቨስትመንት ፎረሙ ላይ የተነሱት። እንግዲህ የአማራ ክልል በዶክተር ይልቃል ከፋለ በመግቢያ ንግግራቸው ሰፊ የመልማት አቅም ያለው ነው። በግብርና፣ በ agro processing፣ በቱሪዝም፣ በሌላውም በማዕድንና በመሰል ስራዎች መስፋፋት የሚችሉ ወደ ኢኮኖሚ መቀየር የሚችል ትልቅ ሀብት አለው። ነገር ግን ይህ ሊሆን አልቻለም። በዋናነት የሰላም ጉዳይ እንደ ጥያቄ ተነስቷል። ሰለሞንና አዳነች፣ እዚህ ላይ ቁጥሮችን እጠቅሳለሁ። በዋናነት ሊደረጉ ታቅደው ነገር ግን ያልተሟሉ ቁጥሮችን ለምሳሌ ቀደም ሲል የተጠቀሰው 383 ተዘጋጅተው ወደ ስራ ሊገቡ ሲሉ በኃይል እጥረት የቀሩ ናቸው። ደግሞ 780 የሚሆኑ ባለሀብቶች መገንባት እንደሚችሉ በኢንቨስትመንት መሰማራት እንደሚችሉ ፈቃድ ካገኙ በኋላ መሬት ያላገኙ ናቸው። ደግሞ በተቃራኒ 937 የሚሆኑ በኢንቨስትመንት የተሰማሩ ባለሀብቶች ደግሞ መሬቱን ከተቀበሉ በኋላ አጥረው አስቀምጠዋል። በክልሉ 28 የሚሆኑ የኢንዱስትሪ አካባቢዎች ተገንብተው ወደ ስራ እንዲተላለፉ ጥረት ተደርጓል። ነገር ግን ከተሰማሩት መካከል በስራቸው ሊካተቱ ያልቻሉ 937ቱ አጥራቸውን አጥረው ብቻ ነው ለአመታት የተቀመጡት። እስከ 10 እስከ 15 ዓመት የሚደርስም መቆየታቸው ተነግሯል። ከዚህ በተጨማሪ ደግሞ ወደ ስራ ደግሞ ሊገቡ ሞክረው የቆሙ አሉ። 53 ፋብሪካዎች ስራ ሊጀምሩ ብለው አቁመዋል። እነዚህ ሁሉ እንግዲህ በዘርፉ የታዩ ችግሮች ናቸው፣ በቁጥር ደረጃ የሚገለጹ ናቸው። እነዚህ ሁሉ እስካሁን ክልሉ በሚፈለገው አቅም እንዳይጠቀም የሚፈለገው ነገር እንዳይገኝ አድርጓል። በዋናነት የተጠቀሱ ምክንያቶች አሉ። የመጀመሪያው የመሰረተ ልማት አቅርቦት አናሳ መሆን ነው። የመንገዶች፣ ሌሎችም የኤሌክትሪክ፣ የውሃና መሰል ነገሮች አናሳ መሆን በችግርነት ተጠቅሷል። ከዛ በተጨማሪ ያለው ቀደም ያልኩትም የኃይል አቅርቦት በትልቅ ችግርነት ተነስቷል። በተለይ ደግሞ ትልልቅ ፋብሪካዎች ተገንብተው ነገር ግን ኃይል ሳይኖራቸው ቀርቶ ቀደም ሲልም የጠቀስኩት አንዳንዶቹ ስራ ማቆም ላይ ናቸው። አንዳንዶቹ ወደ ስራም ለመግባት ፈተና ሆኖባቸዋል። ከዛ በተጨማሪ ቢሮክራሲው በጣም ቆልፎ የያዛቸው ናቸው። ያለ ጉቦ የማይንቀሳቀሱ ቢሮዎች አሉ። ያለ ጉቦ የማይፈጸሙ አሰራሮች አሉ። ይሄ ትልቁ ችግር ነው። ዘመናዊነት ማጣት ወይም የተቀላጠፈ አሰራር ለመስጠት መቸገር። ከዚህ በተጨማሪ ሌሎችም እንዲሁም ከሰላምና ከደህንነት ጋር ኢንዱስትሪ ፓርኮች ወይም ፋብሪካዎች የሚገነቡባቸው አካባቢዎች መልካም አመለካከት አለመኖርና እነዛን የመግፋት ነገር በችግርነት ተነስቷል። በመፍትሄነት የተጠቀሱ አሉ። በተለይ ደግሞ ሰዎቹ ተሰብሳቢዎቹ ያነሷቸው ጥያቄዎች አሉ። በሀገራችን ትልልቅ ፋብሪካዎችን የሚያንቀሳቅሱ ትልልቅ ኢንቨስትመንቶችን የሚያከናውኑ ባለሀብቶች ናቸው በዚህ ስፍራ ላይ የነበሩ። ፋብሪካዎችን እንገነባለን፣ ነገር ግን ኃይል የለም። ክልሉ የ22 substation ኦችን የመገንባት እንትን አለው፣ ፈቃድ አለው። ነገር ግን እስካሁን ሁለቱ በጣም በሚፈለገው ደረጃ ሆኖ ሌሎቹ በሂደት ላይ እንዳሉ በተለያዩ መድረኮችም የክልሉ ርዕሰ መስተዳድር አንስቷል። አሁን ባለው ግን የኃይል አቅርቦት በጣም ችግር አለባቸው። ስለዚህ ይሄ ይሳካ የሚል ነገር፣ የአሰራር ጉድለቶች፣ ያለ ሙስና የማይፈጸሙ ነገሮች አሁንም ስህተት አለባቸው። እነዚህም ይታረሙ የሚል፣ ሌላ የመሬት አቅርቦት በተለይ ደግሞ በከተሞች አካባቢ የሚታጠረውም በከተሞች አካባቢ ነው፣ እጥረቱም ያለው እንዲሁ በከተሞች አካባቢ ነው። ስለዚህ እነዚህ ችግሮች ተነስቷል። በመፍትሄነት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለም፣ የኢንዱስትሪ ሚኒስትሩም ሌሎችም የሚመለከታቸው አካላትም ለመፍትሄ ነው እና የተሰበሰብነው መፍትሄ እናስቀምጣለን በሚል መፍትሄዎችም ተቀምጧል። በተለይ ክልሉ በቀጣይ የሰላም እጥረት እንዳለበት ይታወቃል። ወደ ሰላም ማምጣት ቀዳሚው ጉዳይ ነው። በክልሉ ይሄ በንቅናቄ ይሰራል። ከዛ በመቀጠል የኢኮኖሚ ጉዳይ የሚተሳሰር ነውና ሁለቱን የኢኮኖሚን ማሻገር ይጠበቃል። ኢኮኖሚም በተለይ ኢንቨስትመንቱ ለኢኮኖሚ ምንጭ እንዲሆን ለማድረግ ጥረት እንዲደረግም ተነስቷል። ከዚህ አንጻር በተለይ አሰራርን ማዘመን፣ መላኩ አለበል የኢንዱስትሪ ሚኒስትሩ አሰራራችን ካላዘመን ባለንበት አዙሪት ላይ ነው የምንሆነውና አሰራርን ማዘመን፣ የአገልግሎት አሰጣጣችን ማፋጠን፣ ለኢንቨስትመንት የሚሰማሩ ባለሀብቶችን ቅድሚያ ሰጥቶ ትኩረት ሰጥቶ ማሰማራት፣ በጋራ በእኔነት ስሜት መስራት ይገባል የሚል ነገር ተነስቷል። ይህ ብቻ ግን አይደለም። ችግሮችን መፈተሽ ይገባል። ችግሮቹ ከመንግስት ከሆኑ የመንግስት አካላት የሚወስዷቸው አሉ። ለምሳሌ የመሰረተ ልማት አቅርቦት ከሆነ የውሃ፣ የመብራትና ሌሎችም ደህንነትን በተመለከተም ጨምሮ እነዚህን ማሳካት የክልሉ ወይም የመንግስት ስራ ይሆናል። በሌላ በኩል ደግሞ የባለ ሀብቶች ደግሞ የሚጠበቅባቸው አሉ። አንደኛው ወደ ኢንቨስትመንት ሲሰማሩ ህዝቡን ለማገልገል፣ አገርን ለማገልገል፣ ራሳቸውን ለመጠቀም ነውና ቃል ኪዳናቸውን ያክብሩ ብለዋል የክልሉ ርዕሰ መስተዳድር። ህዝብን የማገልገል፣ ወገንን የማገልገል ቃል ኪዳናቸውን አክብረው ደግሞ የሚወስዱትን ብር ለወሰዱት ዓላማ ማዋል ይገባል። አንዳንዶቹ ብሮቹ ይወጣሉ፣ በሆነ ስም ይወጣሉ፣ የሚውሉት ግን ሌላ ቦታ ነው። ስለዚህ ይህንን ማድረግ እንዳለባቸው አንስተዋል። ከዛ በተጨማሪ በህግ ከዚህ በፊት የኢንቨስትመንት ቦርድ የሚባል ነበር፣ በስራ ላይ የነበር፣ እርሱ ለተወሰኑ ዓመታት ፈርሷል። ይህ ወደ ስራ እንደሚመለስ የክልሉ ርዕሰ መስተዳድር ተናግረዋል። ከዚህ በቀጣይ ደግሞ በ2 ወራት የሚገመገም፣ በሌላውም እንዲሁ በተዋቀረ ኮሚቴ የሚገመገምና በቀጣይ አሁን የተደረገው ፎረም በቀጣይም እየተገናኙ የሚመከርበት ሆኖ መፍትሄዎችን በቁልፍ በሚመለከታቸው በየደረጃው እየሰጠን ክልሉን ሀብቱ ተጠቃሚ ለማድረግ ይገባናል የሚል አቅጣጫ ተቀምጧል። ባለሀብቶቹም እንግዲህ አዎ ለክልላችን እንሰራለን፣ ለህዝባችን እንሰራለን፣ መንግስት ግን የሚጠበቅበትን ያድርግ ተብሎ በሁለቱም አቅጣጫዎች በኩል በመንግስትም በባለሀብቶቹም በኩል የሚወሰዱ ኃላፊነቶች ተወስደው እንግዲህ ጉባኤው በዚህ ተጠናቋል። ሰለሞንና አዳነች።
መልካም፣ ባልደረባችን ላይኩን አለም ከባህር ዳር በቀጥታ ገብተህ ላደረስከን መረጃ እናመሰግናለን። መልካም ምሽት ይሁንልህ።